ተጎዳንም የሚሉ ሴቶችን ቀርቤ አይቻለሁ። የኤፍራታ ጥንካሬ ግን በጣም ይለይብኛል። እኔ የእውነት እሷ በጣም ትለይብኛለች። ቆይ ሰው ለሰከንድ እንኳን ለራሱ አያስብም? ህመም እንዳለባት እንኳን አታውቅም፣ ጭራሽ አታሳይም።
ግን አስበሽዋል? አንድ ቀን አንቺ ማለት ፖሊስ እንደሆንሽና ልትገላት ካለችው እህቷ ያዳንሻት አንቺ እንደሆንሽ።
ገኒ የሆነ ጊዜ ስለ ፍቅርና ስለ መውደድ ልዩነት ስታስረዳኝ ምን አለችኝ መሰለ? አንድ ሰው የፍቅርና የመውደድን ልዩነት ሲያስረዳ በአበባ መስሎ ነበር። አንድ ሰው አበባውን የሚወዳት ከሆነ ይቀጥፋትና እየሸተታት ይዟት ይሄዳል። አበባዋን የሚያፈቅራት ከሆነ ግን ማንም ሰው እንዳይቀጥፍበት እንዳጠወልግ ይንከባከባታል። ሁሌም አበባዋ ስትፈካ ሲያያት ልቡ በሀሴት ይሞላል። የመውደድና የፍቅር ልዩነት ይሄ ነው። ለአንቺ ፍቅር ማለት ምን ማለት ከሆነ ጥያቄ፣ ፍቅር ማለት ፈጣሪ ነው። ፍቅርን ያስተማረን ያስረዳን እግዚአብሔር ነው። ሌላው ደግሞ ፍቅር ስጋዊ ፍላጎት አይደለም። ለአንዳንዶች ፍቅር ማለት
ሰላም ሰላም፣ እንዴት ናችሁልኝ? ውድ የኔ ውድ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንዴት ከረማችሁ ቤተሰቦች? እንኳን ደህና መጣችሁ ወደ ቻናሌ። ሰብለ ዩቱብን subscribe በማድረግ ቤተሰብ ሁኑ። የኔ ተወዳጆች ቻናሌ ትንሽ ቀዝቀዝ ብሎብኛልና እንደው please share like አድርጉልኝ እና ውዶችዬ እንግዲህ ሀረግ ድራማ ክፍል 55 ማለት ነው። እኔ በጣም የጠረጠርኩት ነገር እንግዲህ ተፈጽሟል። እኔ በጣም የፈራሁት ነገር የኔ ውዶች ማለት ነው። ያች እንግዲህ የቤዛ ጓደኛ ሆና ከቤዛ ስርስር የምትለው ልጅ ብዙ ጊዜ ቤዛን በስልኳ record እንደምታደርጋት እና የሆነ ነገር እያደረገች፣ እኔ እንደውም ያሰብኩት ከእሷ የሆነ መረጃ አለ አይደለ የሆነ ነገር ይዛባት ልክ እንደ ሉሊት ይህን ካላመጣሽ እንደዚህ ያደርጋለሁ ያለች ልታስፈራራት ነበር የጠበቅኩትና እንግዲህ ልጅቷ ፖሊስ ናት። ኤፍራታንም ከሞት ያዳነቻት እሷ ናት። እኔ እንደው ኤፍራታ የሚጠብቃት ፖሊስ እንዳለ እሷ ስታወራ ሰምቼ ነበረና ያ ፖሊስ ነበር እንደዛ እነሱ እየጠበቋት እና እንደዛ ያወቁ ነበር የመሰለኝ፣ ግን ነገሩ እንደዛ አይደለም። እንግዲህ ገንዘቡን ከከፈለች በኋላ ቤዛ ማለት ነው ለገዳዩ ገንዘቡን የሚያስፈልገውን ገንዘብ በጣም ብዙ ገንዘብ ከከፈለችው በኋላ ምንድን ነው እንዲያደርግ ያደረገችው ፖሊሷ? ያው ፖሊሷ ናት እንግዲህ ሰው ራሱ ያዘጋጀችው ማለት ነው ለኤፍራታን እንዲገሏት ያዘጋጀችው ሰው ራሷ ፖሊሷ ናት ማለት ነው። ተመልከቱና እሷም በእንግዲህ ሰው አግኝቼልሻለሁ ብላ ምናምን ያገናኘቻትም እሷ ስለሆነች ቤዛ የሞኝነቷ ሞኝነት ሁሉንም ሰው ታምናለች። በቃ የሆነ ነገር እሷ የምትወደውን ነገር የሚያደርግላት የሚያግዛት ሰው ካገኘች ከሰይጣን ጋር ራሱ አብራ ትሰራለች። በጣም የሚገርማችሁ ነገር በጣም ራስ ወዳድ ከመሆኗ የተነሳና ሰዎች ራሳቸውን በጣም ሲወዱ ምንም ነገር ለራሳቸው ብቻ የሚያስቡ ከሆነ ያዩት ነገር ሁሉ ለእነሱ እንዲሆን የሚመኙ ሰዎች ማለት ነው በመጥፎ ነገር የሰዎችን ሕይወት ያመሰቃቅላሉ። ጥግ ድረስ በመጥፎ ሀሳብ ይሄዳሉ ማለት ነው። ምክንያቱም በትክክለኛው መንገድ ያ ነገር የእነሱ እንዳልሆነ ያውቃሉ። በበሩ በመንገዱ አይመጣም። So በተዘዋዋሪ ለራሳቸው ማድረግ ይሞክራሉ። ባይሳካም ቢያንስ የነዛን ሰዎች ሕይወት ይበጠብጣሉና ቤዛ እንደዛ ናት። በቃ የእሷ ያላልሆነ ነገር ልክ ላልሆነችው ነገር በግድ ልክ ያ ደግሞ አስተዳደጓ ይመስለኛል። እንግዲህ አንዳንድ ቤተሰቦች ሲያሳድጉ ልጆቻቸውን እንደፈለገ በተለይ አንድ ከሆናችሁ ማለት ነው ስርዓት የሚባል ነገር በቃ ዓለምን ለእናንተ እንደሚገዙላችሁ አድርገው ነው የሚያሳድጓችሁና ከዛ በኋላ በቃ እናንተ የምታስቡት ሁል ጊዜ ምንም ነገር ፈልጋችሁ እንደማታጡ ነው ለራሳችሁ የምትነግሩት። So ቤዛ እንደዚ አይነት ልጅ ናት። አስተዳደጓ ነው በቃ ቤት ውስጥ ሁሉ ነገር የእሷ ነው። So ምንም ነገር አታጣም። እሷ ጠይቃ እምቢ የተባለችው ነገር የለም። ስታድግ ነው ይሄ እኮ ነው በቃ ይሄ ያለ አይደለ ልጆች ይሄ አይደረግም ይሄ ይደረጋል ምናምን እሷ ጋር የለም። ሁሉ ነገር ያንቺ ነው ስለተባለች አሁን ላይ እንደዛ አይነት ነው። እሷ ካደገች በኋላም ሁሉም ነገር የእሷ ነው የሚመስላት እና የፈለገችው ነገር ሁሉ እሷ ላይ እንዲሆንላት ትፈልጋለች። So በዛ ምክንያት ነው እንግዲህ ቤዛ ማለት ነው የጎደላት ነገር እንዳየሁት ከሆነ ከአስተዳደጓ ነው። ሁሉ ነገር ላንቺ ዓለም ሁሉ ብትፈልግ ላንቺን ይሰጥሻን ተገዝቶ አይነት ነገር እየተነገራ ስላደገች በገንዘብ እንትን ማለት ነው። እና ገንዘብ ስላለን ብቻ ልጆቻችን በስርዓቱ ካላሳደግናቸው መጨረሻ ላይ እንደዚህ ነው የሚሆኑብን። እና የኔ ውዶች እንግዲህ ያቺ ፖሊሷ እንግዲህ እራሳቸውን ራሱ እንትን ማድረግ አይችሉም፣ መከላከል ከምንም ነገር አይችሉም። እሷ አሁን የመጣ ሄዶ ሁሉ ነው እንትን የሚላት ገብቷቸዋል። የሚጫወቱባት ልበላችሁ እንደዛ በቃ መረጃ በመያዝ በማስፈራራት ያፌት ለምሳሌ ያፌት በጣም ነው የበደላት። በጣም ብዙ ነገር ነው ያደረጋት ማለት አስቡ። ግን መወሰን ትችላለች። አሁን ያፌት ጋር ምንም እኮ ቢገላ አይገላትም እንጂ ቢገላት ነው ምን ሊያደርጋት ይችላል? ከዚህ በላይ አባቷን ገደለ፣ ህይወቷን አበላሸ። Even ቪዲዮ ሁሉ ተኝተው ቪዲዮ ቀርጿታልና አሁን ሁሉን ነገር የሚያስደርጋት በዛ እያስፈራራ ነው። ገባችሁ? በዛ ነገር እያስፈራራ ከእሱ ጋር እየሄደች እንድታድርም ሁሉ ያደርጋን በትዳሯ ላይ እየሄደች ምናምንና ይሄ በጣም ከባድ ነው። ካለፈ ሰው ከትላንት ስህተቱ ሊማር ይገባል ስላችሁ ትላንትና ተሳሳተች፣ okay ልጅነት ሊሆን ይችላል። ሰው እንዴት ከትላንቱ አይማርም? አንዳንድ ጊዜ የሆነ ነገር ሳይሆንብን ብንማር መልካም ነው። ከሰዎች አይተን ራሱ ግዴታ እኛን እስኪያቃጥለን እኛን እስከሚ ምንድን ነው እኛን እስኪጎዳን መጠበቅ የለብንም። ከሰዎችም መማር እንችላለን። እሷ ግን በተደጋጋሚ ህይወቷ ላይ እንደዚህ አይነት ነገሮች እየተደረጉ ግን አሁንም አትማርም። አሁንም እና ሁሉም ሰው አሁን ላይ እንደ አሻንጉሊት ነው የሚያዩት። ደካማ ጎኗን እየተጠቀሙ ከሷ የእሷን ነገር መቀማት ነው ሁሉም የሚፈልገው። አሁን እሷን አንድ ቤተሰቦቿ የሰጧትን ቤት ራሱ ልትሸጠው ነው። ገባችሁ አይደለ? እንግዲህ መጨረሻዋ እንግዲህ ብቻዋን መቅረትን ብቻ አይደለም፣ ቤት እንኳ አይኖራትም። ቤተሰቦቿ የሰጧትን ንብረት እንኳ ሽጣ ልጨርሰው ነው ለተንኮልና ይሄ በጣም ከባድ ነው። አወዳደቋ ነው የሚከፋው። እና እንግዲህ ያቺ ጓደኛዋ ለካ ፖሊስ ሆናለች። ያው ረዥም ዓመት ነው ከተገናኙ፣ so አታውቅም። ልጅቷ ፖሊስ ናት። እዛ ቤት የገባችውም ለምርመራ ነው። እና ብዙ ጊዜ እኔ ስልኳን ቤዛ የሆነ ነገር ስታወራ ሉሊትን ራሱ በደንብ ነው የምትከታተላትና ስልኳን record ታደርጋቸዋለች ማለት ነው። እና እሱን ነገር በጣም ተመልክቼ ነበር። እኔ ያሰብኩት በሌላ መልኩ ነበረ። ነገሮች እንግዲህ ተቀያይረው እሷ ኤፍራታን ለመርዳት ነው እዛ ቤት የመጣችው ማለት ነው። ይሄ በጣም ደስ የሚል ነገር ነው። እና እሷ ናት ማለት ነው ከሞት ያዳነቻት። በጣም ይገርማል። እና ያፌትንም እየተከታተለችው ነው። So ከዚህ በኋላ ያን ያክል ሩቅ ሄዶ ይጎዳቸዋን ብዬ አላስብም እዛ ቤት ማለት ነው። እና ሌላው ደግሞ በጣም ደስ የሚለው እንግዲህ ኤፍራታና ናታን አዲስ ህይወትን በአዲስ መንፈስ ሊጀምሩ ነው። ምክንያቱም እስከ ዛሬው በጣም በቃ ናታን በራሱ መወሰን አይችልም። ኤፍራታ በጣም ብዙ ችግር እየደረሰባት ነው። እነዚህ ነገሮች እና አሁን ላይ ግን ናታን በራሱ መወሰን የሚፈልገውን ነገር ማድረግ እችላለሁ ብሎ ለኤፍራታ ቃል ገብቶላታል። እንግዲህ ኤፍራታም ደግሞ የፍቅር ትርጉሙ ለአንቺ ፍቅር ምንድን ነው ብሎ ሲጠይቃት በጣም ነበር የሚገርመው አገላለጿ ማለት ነው። ፍቅር ማለት በጽጌሬዳ ገኔ የነገረቻት እናቷ ገኔ ጸጉሯን ስታስተኛ ጸጉሯን እያሻሸች የነገረቻት ነገር አለ። ፍቅር ማለት ለምትወደው ነገር መኖር ነው እንጂ የምትወደውን ነገር መውሰድ አይደለም አይነት ማለት በጽጌሬዳ እንትን ብላ መስላ አንዲት ጽጌሬዳ አንድ ሰው በጣም ቢወዳትና ብትኖረው ያቺ ጽጌሬዳን በጣም ስታምር ጽጌሬዳዋ ማለት ነው። እና ያችን ጽጌሬዳ ቀጥፎ ሽታዋን መዓዛዋን እንትን ለማለት ቢቀጥፋት ያው ነገ አያገኛትም አይደለ? ግን ከምንድን ነው በጣም ለሷ በቃ ራሱ ከወደዳት ሳይሆን ፍቅርና ውዴታ ይለያያልና ፍቅር ካለው ለሷ ግን እንትን ቆርጧት እንትን አይላትም። ለአንድ ጊዜ ነው በቃ ድጋሚ አያገኛትም። So እዛው እንዳለች ውበቷን እያየ ውሃ እያጠጣት እንድትኖር ሁልጊዜም ባያት ቁጥር እንዲደሰት ነው የሚያደርገው አለች። እና ስለ ፍቅር ሀያልነት ስለ በፍቅርና በመውደድ መካከል ያለው ልዩነትም ስትነግረን ነበረ። በጣም ነበር ደስ የሚሉት ማለት ነው። ድራማው በጣም ሰብሰብ እያለ ነው። በጣም ደስ እያለኝ ነው ማለት ነው አሁን ላይ ማለት ነው። እና ሌላ ደግሞ ጽዮን እንግዲህ ነገሮች ማስታወስ ገና አልጀመረችም፣ ግን የበፊቱን ግን እያስታወሰች ነው። ቢያንስ ማለት ወንድሟ ሲመታት ምናምን ቤቷ ስትሄድ እነዚህን ነገሮች እያስታወሰች ነው። ያፌት ግን እስካሁን ሊገባኝ ያልቻለው ነገር ኤፍራታን okay ያፈቅራታል፣ ስለሚያፈቅራት ነው። ግን ከጽዮን ምን እንደሚፈልግ ባውቀው ደስ ይለኝ ነበር። ጽዮን ምን ሆናት ለሱ? በጣም ስለ ቤተሰቦቹ ራሱ ሲወራ በጣም ነበር የተናደደውና ጽዮን እህቱ ትመስለኛለች። እኔ የራሴ ግምት ነው። ጽዮን እህቱ ትመስለኛለች። እስኪ እናንተስ የገመታችሁት ካለ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን ጽዮን እህቱ ናት የምትመስለኝ። ምክንያቱም በበፊት ቤተሰቦቹ በጣም ግንኙነት ስና ቀረቤታ ስላላቸው ጽዮን የእሱ እህት እንዳትሆን እፈራለሁ። ያኔ ብትሆን በጣም ነው የሚደብረው። ለምን ከብዙ ነገሮች angle የእሱ እህት ብትሆን በጣም ብዙ መጥፎ አይነት ስራ የሚሰራ ሰው ስለሆነ ነው እንጂ ሌላ ነገር አይደለም። እኔ በጣም ደስ ይለኝ ነበር፣ ግን ችግሩ በጣም በወንጀል የተጨማለቀ ሰው ነው እና ከእንደዚህ አይነት ሰው ጋር ደግሞ ምንም አይነት ዝምድና ባይኖራቸው የተሻለ ነው። ለዛም ደግሞ የማይመለስ እና እና እንግዲህ ሐረግ ድራማ በዚህ መልኩ በጣም እያማረ ብዙ አስተማሪ ነገሮችንም እያሳየን ነው። እንግዲህ በቀጣይ ናታንና ኤፍራታ የራሳቸውን ህይወት ጀምረው እናገኛቸውን በክፍል 56። እስከዛው ድረስ እወዳችኋለሁ የኔ ውዶች። አመሰግናለሁኝ ስለነበረን ቆይታ። መልካም ምሽት ይሁንላችሁ። የነገ ሰው ይበለን። ነገ ደግሞ በሌላ ቪዲዮ እንገናኛለን። Bye bye።